ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 10 ቀን 2017 ነው። የዕለቱን አበይት ጉዳይ ነው ይዘንላችሁ የቀረብነው። እንደሚታወቀው በዛሬው ዕለት የአዲስ አበባ ከተማ አስተዳደር ምክር ቤት የመጀመሪያ ዓመት የሩብ ዓመት አፈጻጸም ውይይቱን አድርጓል። በውይይቱ ላይ እጅግ በጣም በርካታ ሀሳቦች ተነስተዋል። ለተነሱት ሀሳቦች፣ ጥያቄዎች ክብርት ከንቲባ አዳነች አቤቤ ማብራሪያ እና ምላሽ ሰጥተዋል። እንዲሁም የአንድ የምክር ቤት አባል ያለመከሰስ መብታቸው ተነስቷል። ከዚሁ ያለመከሰስ መብታቸው የተነሳው አባል ጋር በተያያዘ የተነሱት ጉዳዮች እጅግ በጣም የሚያስገርሙ ናቸው። ይህንንና የመሳሰሉትን ነገሮች በአጠቃላይ ቀጥሎ ሙሉን ማብራሪያ እንድትከታተሉ በአክብሮት እየጠየቅን ወደ ውይይቱ ከመግባታችን በፊት እንደተለመደው like በማድረግ እንድትጀምሩ በታላቅ አክብሮት እጠይቃለሁ። አብረን እንቆይ።
አመሰግናለሁ። የተነሱት ላይ ማብራሪያና ማጠቃለያ እንዲሰጡ ለክብርት ከንቲባ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከሁሉ አስቀድሜ በቻርተራችንም አጠቃላይ ደግሞ በምክር ቤቱ ማቋቋሚያ አዋጅ እንደተቀመጠው የምክር ቤት አባላት ወደ ህዝቡ በመቅረብ የመራጭ ተመራጭ መድረክን በማዘጋጀት ከአስፈጻሚው የምትሰሙትን ሪፖርት መሬት ላይ ምን ያህል እውነት ነው፣ ተሰርቷል ወይ፣ ህዝቡስ ያውቀዋል ወይ፣ ተጠቅሞበታል ወይ፣ ችግሮቹስ እየተፈቱ ነው፣ ተገቢውንስ ትኩረት አግኝተዋል አላገኙም የሚለውን ለማረጋገጥ የምክር ቤት አባላት የሄዳችሁበትን ሂደት እኔም ማመስገን እወዳለሁ። አጠቃላይ ህዝባችን ሲመርጠንና ይህንን ኃላፊነት ሲሰጠን ችግሮቹን እንድንፈታ፣ ጫናዎቹን እንድናቃልል፣ በትክክል እንድናገለግለው ነውና ይህንን ኃላፊነት የምንወጣው አንዱ በምክር ቤቱ በኩል ነው። አስፈጻሚው በሚሰራው ብቻ አይደለምና check and balance ኡም በዚህ ደረጃ ህግን ጠብቆ ለህዝብ ቃል በገባነው ልክ እየተተገበረ መሄዱ ጥሩ ነው፣ ይጠናከር የሚያሰኝ ነው። ይህ እንዳለ ሆኖ እንግዲህ እናንተም እንዳነሳችሁት በየደረጃው የተነሱትን ጥያቄዎች ከክፍለ ከተሞች ጋራ፣ ከተለያዩ ቢሮዎች እና ተቋማት ጋራ እየተነጋገራችሁ በመነጋገርና ጥያቄዎችን በማሳወቅ ብቻ ሳይሆን ተፈተዋል አልተፈቱም በሚለው ክትትላችሁ በርካታ ጥያቄዎችም እንደተፈቱ እኛም ክትትል እናደርጋለን። እናንተ ክትትል እንደምታደርጉት ሁሉ ሌሎችም ደግሞ በየደረጃው ለሚመለከተው ቀርቧል በሚል እዚህ ያልቀረቡም እንዳሉ ከግንዛቤ እናስገባለን። እሱንም ከግንዛቤ እናስገባለን። በሌሎች መድረኮችም ስለሚነሱልን እነኚህ ጥያቄዎች ብቻ ናቸው ማለት አይደለም። የህዝብ ጥያቄ ከዚህ በላይ ትኩረት ሰጥተን በየትኛውም መንገድ ቢመጡ፣ በጥቆማ ቢሆን፣ አስፈጻሚ በሚፈጥራቸው መድረኮች ቢሆኑ፣ በተለያዩ ሁነቶችም ላይ ሆነ ለምክር ቤትም የተነሱትም በራሳችንም ክትትልና በ supervision የምናገኛቸውን ትኩረት ሰጥተን ቀረብ ብለን አስፈላጊውን ሁሉ ጥረት እያደረግን እንደምንፈታ በቅድሚያ ላረጋግጥ እወዳለሁ። ይህንም ብዬ እንግዲህ እናንተም እንዳላችሁት ህዝቡም እንደመሰከረው በከተማ አስተዳደራችን በርካታ ስራዎች እየተሰሩ ነው። በርካታ የልማት አጀንዳዎች በተጨባጭ በሚቆጠር በሚታይ ምላሽ እየታጀቡ ናቸው። የህዝባችንም ጥያቄ እና አጀንዳው ልማት ሆኗል። እንደሰማችሁት በየመድረኩ የሚነሳው ጥያቄ ልማት ነው። በፍጥነት እንልማ፣ የተጀመሩ ፕሮጀክቶች ቶሎ ይለቁ፣ በፍጥነት ጥያቄዎቻችን ይፈቱልን፣ ተጠቃሚነታችን የበለጠ ይረጋገጥ። በየክፍለ ከተማው የሚያዩትን በአንዱ ክፍለ ከተማ የጎደለ ሲመስላቸው ሁሉንም ክፍለ ከተማ ማዳረስ የምንችልበትን አግባብ እንድንተገብር ነው ግፊት እያደረጉ ያሉት። የህዝባችን ጥያቄ እና አጀንዳ ልማት መሆኑ ሁላችንንም ደስ የሚያሰኘን ጉዳይ ነው።
የዛሬ 4 ዓመት ምክር ቤቱን ስንጀምር ወይም ደግሞ 3 ዓመት ከአንድ ዓመት በኋላ ጥያቄዎቹ እነኚህ ብቻ አልነበሩ። ብዙ ውጅንብሮች እንደነበሩ፣ ማዛባቶች እንደነበሩ፣ ህዝብን ትንሽ ግራ የሚያጋቡ ጉዳዮች እንደነበሩ የምናስታውሰው ጉዳይ ነው። ዛሬ እኛ ብቻ ሳንሆን ህዝቡ ራሱ የተሳተፈበት፣ የከተማው ነዋሪ የተሳተፈበት፣ ባለሀብቱ ባለው አቅም በጋራ ሆኖ የህዝብን ጥያቄ ለመመለስ ባስተባበርነው ልክ እየተባበረ በርካታ ስራዎች እየተሰሩ ናቸው። ባሳለፍነው ሩብ ዓመት፣ በዚህ በ2017 ሩብ ዓመት ብቻ ስናይ፣ አንዳንድ ጊዜ ወደ ኋላ የነበሩትን አፈጻጸሞች መለስ ብለን ስናይ በአመት ይሰሩ የነበሩ ስራዎች በዚህ ሩብ ዓመት መሰራት ችለዋል። እድገታችንን ለውጣችንን ያመላክታሉ። ለአብነት ማሳያዎችን ጥቂት ብጠቅስ ትክክለኛ ማረጋገጫ ይሆናል። የምክር ቤት አባላትም ቀጥላችሁ በምታደርጉት የክትትል ስራ ልታረጋግጡትም የምትችሉት ስለሆነ ማለት ነው። በዚህ ሩብ ዓመት አንደኛው እና የመጀመሪያው ትኩረት እናድርግና ችግሩን እናቃል የነዋሪዎቻችንን ያልነው የኑሮ ጫናን ከማቃለል አንጻር ከምንም ነገር በላይ ቅድሚያ ሰጥተነዋል። የነዋሪው የኑሮ ጫና ክረምት ላይ ያለውን ጫና እንረዳለን። የገበያውን ማረጋጋት አለብን። መሸመት የማይችሉትን በማዕድ ማጋራት፣ በተለያዩ አካላት ትብብር ምላሽ ሊሆኑ የሚችሉ የሚታዩ ስራዎችን መስራት አለብን ብለን ስንሰራ ቆይተናል። በዚህ ሩብ ዓመት ከ2780 በላይ የድሃ ቤቶችን ገንብተን ጨርሰን አስረክበን ነዋሪዎች እንዲገቡበት ማድረግ ችለናል። ክረምት ነው ወቅቱ፣ እንደምታውቁት ለግንባታ ብዙ አይመችም። ነገር ግን ዘመኑ ያመጣውን ቴክኖሎጂ በመጠቀም ፈጣን የግንባታ ሂደትን በመከተል ብዙ የመንግስት ወጪ ሳናወጣ መሬትና አንዳንድ የግንባታ ግብአቶችን እና ባለሙያዎችን ብቻ በማቅረብ ነዋሪዎቻችንን አስተባብረን ይህን አሁን የጠቀስኩትን 2780 መኖሪያ ቤቶችን ጨርሰን በርካታ የሀገር ባለውለታዎች፣ አረጋውያን፣ ሴቶች፣ ለተለያየ ማህበራዊ ችግር የተጋለጡ የከተማችን ነዋሪዎች እንዲጠቀሙበት ማቅረብ ችለናል። ይሄ ብቻ አይደለም። ግማሽ ሚሊዮን የሚሆኑ የከተማችን ነዋሪዎች፣ 500,000 ያክል የሚሆኑ የከተማችን ነዋሪዎች ያለባቸውን ትልቅ የኑሮ ጫና ታሳቢ በማድረግ የከተማችንን ባለሀብቶች በማስተባበር ክረምቱን የሚያልፉበትን ወጪያቸውን በመቻል ማዕድ የማጋራት ስራ ደጋግመን ሰርተናል። በተጨማሪም ቅድም ሲነገር እንደነበረው እጅግ በጣም የኑሮ ጫና ያለበት በርካታ ድህነትና በተለያየ በልመናና በመሳሰሉት የሚተዳደሩ ሰዎች ባሉበት ይሄ አግባብ አይደለም። የከተማችንን ነዋሪዎች በተለያየ መንገድ at least በቀን አንድ ምግብ እንኳን ንጹህ ምግብ አግኝተው መብላት እንዲችሉ እያደረግን ነውና እዚህ ስፍራም ላይ ያስፈልጋል ብለን አንድ ያልተሰራበት ስፍራ ስናገኝ ኮልፌ ላይ ሰርተን ለ1000 ሰው ያክል በቀን መመገብ የሚችል ማዕከልም ያቀረብነው በዚሁ ክረምት ነው። በተጨማሪም ከ4000 በላይ በመንግስት በጀትም በሌሎች አግባብም ተጠቅመን 4000 ያክል የተጀመሩ ቤቶችን አጠናቀን ለልማት ተነሺዎቻችን የተሻለ መኖሪያ ቤት፣ የተሻለ መኖሪያ አካባቢ ማቅረብ የቻልንበት ነው። ንጹህ ለመኖር የሚያመችና ለመኖር የሚገባ መኖሪያ ቤት አካባቢ እንዲያገኙ ማድረግ ችለናል። በጤና መድን፣ በትራንስፖርት፣ በገበያ ማረጋጋት፣ እሁድ ገበያ ብቻ ሳይሆን በገበያ ማዕከሎቻችን ጭምር ማለት ነው። እንዲሁም በሸማቾች የተለያዩ ሪፎርሞችን እየሰራን የምናቀርበው ድጎማ ህዝባችን ጋር በትክክል መድረስ እንዲችል፣ እዛ ውስጥ ያሉ ሰንሰለቶች የሌብነት፣ የብልሹ አሰራር አካሄዶች እንዲታረሙ የማድረግ ስራዎች ሰርተናል እና በየጊዜው እድገት አለ፣ በየጊዜው ለውጥ አለ። ህዝባችንም ይሄንን እውነት ነው ያየው። ጨርሰናል ማለት አይደለም። ያሉ ለውጦች ግን ያሉ ፍጥነቶች ያለውን ጫና እያቃለሉ እንደሆኑና እየቀጠሉ የሄዱ አንድ ቦታ የትኛውም አይነት ስራ ያላቆመ መሆኑን ለማስታወስ ያክል ብቻ ነው። ይሄንን ካልኩ በኋላ ዝርዝር ምክር ቤት ያነሳውን ወይም ደግሞ የምክር ቤት አባላቶች ያነሳችሁትን ጥያቄዎች እሄድበታለሁ። እነኝህን ጥያቄዎች ስንመልስ አሁን እዚህ የምናብራራው ማብራሪያ ነው ምላሽ ብለን አናምንም። ምላሻችን ተግባራዊ ነው። የተነሱ ጥያቄዎች ሁሉ ትክክል ናቸው። የምክር ቤት አባላት ማየታችሁ ጥሩ ነው። እኛም የለየናቸው የምናውቃቸው ክትትላችን ውስጥ እቅዳችን ውስጥ ያሉ ጥያቄዎች ናቸው የተነሱት። በትክክል ችግሮቹ ጋር ደርሳችሁ እንዳነሳችሁትም የሚያሳይ ነው። የትኛውም ህዝቡን በእነኚህ ጥያቄዎች አካባቢ ሄዶ ካወያየ እነኚህ ጥያቄዎች ይነሳሉ። እናውቃቸዋለን ብቻ ሳይሆን አቅደንባቸዋል። አቅደን ለመመለስ ብዙ ጥረት እያደረግን ያለንበት እንደሆነ ለምክር ቤቱ ማረጋገጥ እፈልጋለሁ። ተግባራዊ ምላሽ እንሰጣለን። እሱ እንደተጠበቀ ሆኖ አንዳንዶቹ ደግሞ ጊዜን የሚጠይቁ እንደሆኑ ምክር ቤቱ እንዲረዳ እወዳለሁ። የመጀመሪያው የነገዋን የሴቶች ልዕቀትና ተሃድሶ ማዕከል በሁሉም ክፍለ ከተማ ቢስፋፋና ተደራሽነቱ ከፍ ቢል የብዙ እህቶቻችንን ጫና ያቃልላል። ስራ እየተሰራ ያለው ስራ ጥሩ ስለሆነ ብናሰፋው ብዙዎች ከዚህ ችግር ውስጥ ሊወጡ ይችላሉ የተባለው ትክክል ነው። ቢሰፋ ጥሩ ነው። ነገር ግን ማዕከሉ እንዳያችሁት በሀገራችን በጣም አንጋፋና ትልቅ የሚባሉ ዩኒቨርሲቲዎች የተናነሰ አይደለም ያለው አጠቃላይ የአገልግሎት መስጫ ቦታና ክፍል ግንባታው በዛ ልክ የተሰራ ነው። በተሻሻለ መንገድ የተሰራ ነው። 17 ያክል የስልጠና አይነቶችን ይሰጣል። በ10 ሄክታር መሬት ላይ የተሰራ ነው። በቋሚነት ደግሞ የራሱም ገቢ ማመንጨት እንዲችል ታሳቢ ተደርጎ ከዘላቂነቱ አንጻር እየተሰራ ያለ ነው። እንደዚህ አይነት ትልልቅ ማዕከላትን በምንሰራበት ሰዓት ሁሉም ቦታ ላይ ማስፋፋት አንችልም። ያንን ማዕከል በታለመለት ዓላማ ልክ ማገልገል እንዲችል፣ ቀጣይነት እንዲኖረው፣ ብቁ እንዲሆን፣ ራሱን እንዲችል ከየትኛውም ከመንግስትም ቢሆን በአጭር ጊዜ ከመንግስት ድጎማ የሚወጣበትን አግባብ ሰርተን ውጤታማ ማድረግ ነው። ከማብዛት በላይ ተደራሽነቱ በተቋሙ አቅም ልክ እንዲሆን፣ በዛው ልክ ደግሞ ጥራት ያለው አገልግሎት መስጠት እንዲችል ማድረግ ነው። ለሙከራ ያክል የመጀመሪያ ዙር ያሰለጠናቸው እህቶች ወደ 320,000 ያክል ወደ 320 አካባቢ ይሆናሉ። እነኚህን 320 የሚሆኑ ወጣት ሴቶች አሰልጥነን አብቅተን እነሱም በጣም ጎበዞች ናቸው፣ ለመለወጥ ጉጉዎች ናቸው። እሱን ግብአት ተጠቅመን የመጀመሪያው ስምሪት ወደ ስራ ያደረጉበት ነው። የስራ ስምሪት አድርገዋል። በጥሩ ሁኔታ ባለፈው ተጋላጭ ለሆኑበት ህይወታቸው አሁንም ሰርተው እስከሚቋቋሙ ድረስ ተጋላጭ እንዳይሆኑ በማሰብ የስራ እድል እንዲያገኙ ብቻ ሳይሆን መቋቋሚያ ጭምር እንዲያገኙ በማድረግ በርካታ ሰዎች ተባብረውበት፣ ካምፓኒዎች ተባብረውበት ስራቸውን ጀምረዋል። ስራ የጀመሩበት ቦታ ላይም ለመጎብኘት ጥረት አድርገናል። በጥሩ ሂደት ላይ እንዳሉ ማረጋገጥ እወዳለሁ። እንግዲህ ማዕከሉ ከአዲስ አበባ አልፎ ለሀገራችን ሴቶችም ተደራሽ ይሆናል። አቅሙ ትልቅ ነው። በአመት እስከ 10,000 ሴቶችን ማሰልጠን የሚችል ነውና እሱን ማጠናከር ተገቢነት እንዳለው ለማንሳት ነው። በተጨማሪ የሴቶችን ጫና የምናቃልለው ለማህበራዊ ህይወት ሲጋለጡ፣ ጎዳና ሲወጡ፣ ለሴተኛ አዳሪነት ሲጋለጡ ሳይሆን ከመጋለጣቸው በፊት በሚሰሩ ስራዎች ደግሞ ጫናቸውን ማቃለል፣ ተጋላጭነታቸውን መቀነስ ተገቢ ነው ብለን እናስባለን። ከዚህ አንጻር ከተማችን ላይ የተለያዩ ስራዎች እየተሰሩ ነው። ከዛ አንጻር በርካታ ስራዎች ተጠናክረው ግን መሰራት እንዳለባቸውና ክፍተቱ ትልቅ እንደሆነ ደግሞ እንረዳለን። አሁን የእናቶችን ጫና ለማቃለል በቀዳማይ ልጅነት የጀመርነው ፕሮግራም የብዙ እናቶችን ጫና ያቃለለ ነው። በቀዳማይ ልጅነት ፕሮግራም ወደ 360,000 ህጻናት የምግብ፣ የትምህርት፣ የስነ ልቦና፣ የትምህርት፣ የአጠቃላይ እንክብካቤ አገልግሎት ያገኛሉ። 360,000 ህጻናት ወላጆቻቸው በቂ ገቢ የሌላቸው ወይም ደግሞ እጅግ በጣም ዝቅተኛ ገቢ ያላቸው ልጆቻቸውን በተሟላ ሁኔታ አእምሯዊ እድገት፣ አካላዊ እድገት፣ ሌሎችም መሟላት ያለባቸው ለህፃናት መሟላት የሚገባቸው ማሟላት የማይችሉ በእውቀት ማነስም በገቢ ማነስም ምክንያት የትኞቹ ናቸው የሚለውን ለይተን 360 ሺህ ህጻናትን በፕሮግራማችን ይዘን ተጠቃሚ እንዲሆኑ እያደረግነን ያለ ነው። ሌሎቹን ደግሞ የእውቀት ችግር ገቢ ያላቸው ህጻናት እንዴት ማደግ እንዳለባቸው፣ ምን አይነት እንክብካቤ እንደሚያስፈልጋቸው የመረዳት የግንዛቤ ችግር ያለበትን ደግሞ በግንዛቤ መስጫ ፕሮግራማችን ውስጥ አካተናቸዋል። ይህንን ስናደርግ በሚዲያም እንዳያችሁት ከዚህ በፊትም ሪፖርት እንደቀረበው 5200 ወጣቶችን አሰልጥነን አብቅተን ልክ እንደ ጤና ኤክስቴንሽን በየሰፈሩ መድበናቸዋል። ከዛው ከሚያገለግሉበት ሰፈር ውስጥ የተመዘገቡ አካባቢያቸውን የሚያውቁ እናቶች ጋር በትክክል መድረስና ቤት ለቤት እየሄዱ ማገልገል እንዲችሉ፣ የጤና አገልግሎት እንዲያገኙ፣ የትምህርት አገልግሎት እንዲያገኙ፣ የሳይኮሎጂ አገልግሎት ማግኘት እንዲችሉ፣ የምግብ የ nutrition አገልግሎት ማግኘት እንዲችሉ ኃላፊነት የወሰዱ 5200 ወጣት ሴቶችን አብዛኛዎቹ 97 እጁ ሴቶች ስለሆኑ አሰልጥነን አብቅተን ስራቸውን በትክክል እየሰሩ ነው። ከታች እየሰራን የምንመጣው ስራ ነገ በብዙ ይከፍለናል። Daycare ኦችን ለምክር ቤቱ ለማቅረብ ያክል እስከዚህ ሩብ ዓመት ድረስ 1000 ያደርሰናል። የህፃናት ማቆያዎችን 1000 የህፃናት ማቆያ ደርሰዋል። 12,000 የመጫወቻ ስፍራዎችን እንገነባለን ብለናል። አሁን እንግዲህ ወደ 900 እንደዛ ተጠግተናል። የህፃናት በየአካባቢዎቻቸው ላይ መጫወቻ የሚሆኑ ቦታዎች ይሄ እሁድ እሁድ የሚዘጉ መንገዶችን ጭምር የሚያካትት ነው ማለት ነው። ይሄ እንዳለ ሆኖ ከዚህ በፊት አገልግሎት እየሰጠ ያለው የቀጨኔ የሴቶች ማዕከል ደግሞ ተገቢውን ጥገናም ሆነ ድጋፍ እንዲያገኝ መደረግ አለበት የተባለውም ትክክለኛ ነው። አይተነዋል። ቀጨኔ ላይ ትልቅ ትኩረት ያስፈልጋል። አጠቃላይ የተቋሙ በግንባታ ብቻ ሳይሆን አገልግሎት አሰጣጡ ጭምር ሪፎርም መደረግ እንዳለበት፣ ለነሱ ምቹነት ብዙ መሰራት እንዳለበት ካየነው አንዱ ማዕከላችን የቀጨኔ የሴቶች ማዕከል ነው ማለት ነው። ስለዚህ ትኩረታችን ውስጥ ነው ያለው፣ እንሰራለን። በኮሪደር የተነሱ ነዋሪዎች ዘላቂ የትራንስፖርት አገልግሎት ከመስጠት አንጻር አጠቃላይ እንግዲህ ትራንስፖርት ላይ የሰራናቸው ስራዎች በርካታ ናቸው። የኮሪደር ልማት ይዞ የመጣው ትልቁ ለውጥ ፊት ለፊት ከምታዩት መንገድ፣ አስፋልት፣ የሳይክል የእግረኛ መንገድ በላይ ማለት እችላለሁ። ከዛ በላይ የከተማችን ላይ ትልቅ ማነቆ የሆነ የትራንስፖርት አቅርቦቱ እንኳን ቢጨመር ለውጥ ልናመጣ ያልቻልንበት የመኪና parking ማጣት፣ የብዙሃን ትራንስፖርት ተርሚናል አለመኖር ነው። አሉ ከተባለም እንደ ዲፖ ወጣ ያሉ አካባቢ አውቶቡሶቻችን ሄደው የሚያድሩባቸው አካባቢ ነው። መጫንና ማውረድ አስፋልት ላይ ነው እንደምታውቁት። ከእግረኛ ጋራና ከሌሎች ተሽከርካሪዎች ጋራ ሰው እየተጋፋ ነው። ያንን በኮሪደር አንድ በታክሲ መውረጃ መጫኛ፣ በአውቶቡስ ማውረጃ መጫኛ እንዲሁም በማቆሚያ ስፍራዎች ተርሚናሎች ያልተጠናቀቁትን ጨምሮ አሁን በኮሪደር አንድ እጃችን ላይ ያሉ ወደ 70 ይደርሳሉ። በኮሪደር ሁለት ደግሞ ወደ 111 እየጨመርን ነው ማለት ነው። ከተማችን ላይ breakthrough የሚባል ለውጥ ሊያመጣ የሚችል የትራንስፖርት ፍሰቱ ላይ ከአቅርቦቱ ጋር አንድ ላይ ሲደመር ጥሩ ለውጥ ልናመጣበት እንችላለን ብለን አምነን እየሰራ ነው ያለው ስራ ነው። ይሄ እንዳለ ሆኖ በኮሪደር ልማት ምክንያት ከየሰፈራቸው ተነስተው በብዛት ነዋሪዎች የገቡበት ቦታ ላይ ትራንስፖርት አቅርቦት እንዴት እየተሰራ ነው ለሚለው እንግዲህ በኮሪደር ምክንያት የሚነሱ ነዋሪዎቻችን አጠቃላይ የተሰጣቸውንም ትኩረት አጠቃሎ አንድ ላይ ማንሳቱ ተገቢ ይሆናል። በትራንስፖርት በሰፈራቸው በገቡበት ሰፈር ውስጥ የአውቶቡስ ተርሚናል ጭምር እንዲኖር ነው የተደረገው።
የአቃቂው ይሄንን እውነት ማየት ይቻላል። የተጠናቀቀ አሁን አገልግሎት እየተሰጠ ያለበት እንጂ ሂደት ላይ ያለ አይደለም እያነሳው ያለሁት። የአስፋልት መንገዱ አልቋል። ሰፈር ውስጥ ይገባል። የአስፋልት መንገዱ እስከሚያልቅ ድረስ በ access road ነበረ እየተጠቀምን የነበረው። ባጃጅ ይገባል፣ አውቶቢስ ይገባል። ሌሎች የሚፈልጉት ደግሞ አውቶቢስ ነው። እውነቱን ለመናገር አውቶቢስ ምናልባት ምልልሱ እያጠረ ከሆነ አገልግሎቱን እንፈትሸዋለን። በተመሳሳይ ሁኔታ አራብሳ አካባቢ የኮሪደር ነዋሪዎች ብቻ ተነሺዎች ብቻ ሳይሆኑ ቀድሞም ነዋሪዎች የገቡበት አካባቢ ነው። እጣ ወጥቶላቸው የከተማችን ነዋሪዎች የገቡበት አካባቢ ነው። አውቶቢስ ይገባ ነበረ። ከአውቶቢስ ምልልስ አንጻር ችግር ካለ እናያለን። አብዛኛው ጥያቄ አውቶቢስ ስለሆነ ማለት ነው። ከዛ ውጪ እየተሰሩ ያሉ መንገዶች አሉ። ወደ አስፋልት እንዲያድጉ የወሰን ናቸው። ከዚህ በፊት ለኮንትራክተር ሰጥተን የሰጠናቸው ኮንትራክተሮች በወቅቱ ያልጨረሱልን ውል አቋርጠን አሁን የህዝብ ጥያቄ ስለሆነ ኮንትራክተር ይሁን አይሁን ህዝቡ የሚፈልገው ተጨባጭ ምላሹን ስለሆነ ኮንትራክተር አስቸገረን እያልን ምላሽ መስጠት ከኛ ስለማይጠበቅ እያደረግን ያለነው ውል አቋርጠን በራስ ኃይል የመስራት ነው። የአዲስ አበባ መንገዶች ባለስልጣን በተለያየ ቦታ ላይ አዳዲስ ፕሮጀክቶች ከመጀመር ይልቅ እነኚህ ተጀምረው በፍጥነት ያልተጠናቀቁትን ማጠናቀቅ ቅድሚያ እንዲያደርግ እና በዚያ ልክ እንዲያቀድ አድርገን አራብሳ ላይ ብንሄድ፣ ቡልቡላ ላይ ብንሄድ እያለቁ ያሉ መንገዶችን የጋራ መኖሪያ ቤቶች መካከል እናገኛለን። ውል አቋርጠን በራሳችን ከገባንበት በኋላ በጥሩ ፍጥነት እየሄደ ነው። የትምህርት ጥያቄ በተለይ የፈረቃ ትምህርት አለ። ኮልፌ ቀራኒዮ ላይ የተነሳውን መነሻ አድርጌ አጠቃላይ የከተማችንን የትምህርት ተደራሽነት ከጥራትም አንጻር መረጃ ብሰጥ ጥሩ የሚሆን ይመስለኛል። በጣም specific ኡን ለመመለስ ጥቅል እየተደረገ ያለው ስራ ምን ይመስላል የሚለውን ማወቁ ስለሚረዳ ማለት ነው። እየተሰራ ያለውን ስራ እና ተሰርቶ ለአገልግሎት የበቃውን እናንተም ስላነሳችሁ እሱን አልደግመውም። በአሁኑ ሰዓት አዳዲስ 12 ትምህርት ቤቶች እየገነባን ነው። በግንባታ ሂደት ላይ ነው ያሉት። በዚህ በጀት ዓመት 43 ትምህርት ቤቶች ደግሞ ማስፋፊያ እየተሰራላቸው ናቸው። እነኛ 43 ትምህርት ቤቶች ፈረቃ ውስጥ ለመግባት ስለተገደዱ ኮልፌ ብቻ አይደለም እያልኩ ነው። 43ቱ ማስፋፊያዎች በፍጥነት እንዲያልቁ እናደርጋለን። ከፈረቃ እንዲወጡ ማድረግ እንችላለን። ፈረቃ ለምን መጣ የሚለውንም ደግሞ ማየት ጥሩ ይሆናል። የተከበሩ አቶ አብይ ያነሱት በዚህ ዓመት ወይም ደግሞ 2016 ላይ የጨመረውን ቁጥር ብቻ ይሆናል። ኮልፌ ላይ ብቻ 60 ሺህ ተማሪዎች ጨምሯል። አንደኛ የመንግስት ትምህርት ቤቶች የስበት ማዕከል እየሆኑ ናቸው። ከምገባም ከምናቀርበውም የትምህርት ቁሳቁስ የተነሳና የትምህርት ጥራትንም ለማሻሻል የመምህራንንም ብቃት ለማሻሻል በምናደርገው ጥረት ውስጥ ትምህርት ቤቶች የመንግስት ትምህርት ቤቶች የግል ትምህርት ቤት በላይ የበለጠ የስበት ማዕከል የሚሆኑበትን አዝማሚያ አይተናል፣ በጥቅሉ ስናይ ማለት ነው። ስለዚህ የተማሪ ቁጥር ደግሞ ከአቅም በላይ ከጨመረ ስበት ማዕከላነታቸውን ይጥላሉ፣ አይቀጥልም ማለት ነው። በዚህ መካከል ሚዛን ማስጠበቅ መቻል አለብን። በተለይ መካከለኛ ገቢ ላይ ያሉ የከተማችን ነዋሪዎች በግል ትምህርት ቤት ያስተምሩ የነበሩ አሁን ወደ መንግስት ልጆቻቸውን ሲያመጡ እያየን ነው። ሁለተኛው ደግሞ በኮሪደር ልማት ምክንያት ያነሳናቸው ነዋሪዎች ኮልፌ፣ አየር ጤና እንደዚህ አካባቢም ስለገቡ የተማሪ ቁጥር ሲጨምር አይተናል። ተጨማሪ ክፍሎች እየገነባን ነው። ተጨማሪ ትምህርት ቤቶችም እየገነባን ነው። የምገባ ማዕከላቶቹንም ቶሎ ለመጨረስ ጥረት እናደርጋለን። ኮልፌ ላይ ልዩ ትኩረት ነው የሰጠነው። ከተሰሩት ትምህርት ቤቶች በተጨማሪ እነኚህ ስምንቱ የምገባ ማዕከላቶች እንዲጀምሩ የተደረጉት ሲመገቡበት የነበረው ስታንዳርዳቸውን ያልጠበቁ እንደሆነ በክትትላችን እንዲሁም ደግሞ ሴክተሩ ባቀረበው ጥያቄ መሰረት ነው። በተገቢ ሁኔታ በታቀደላቸው ጊዜ እንዲያልቁ ይደረጋል። የመስሪያ ቦታዎችን በተመለከተ ቅድም ክቡር አቶ ጃንጥራር ያነሳው እንዳለ ሆኖ መስሪያ ቦታዎች ላይ ያሉንን ችግሮች ማንሳትና የምክር ቤት አባላትም ተገቢውን ግንዛቤ በመስጠትና ከመራጮቻችን ጋራ መነጋገርም የሚያስፈልግና መተማመን የሚያስፈልግ ጉዳይ አለ። የመስሪያ ቦታዎች የሚሰሩት በመንግስት በጀት ነው። በመንግስት በጀት ከሰራንና ካቀረብን በኋላ በየ5 ዓመቱ መሸጋገር ይገባቸዋል። ለ5 ዓመት ያክል የተገለገሉባቸው ወጥተው አዳዲስ ደግሞ ስራ ፈላጊዎች እድል ሊያገኙ ይገባል። እዚህ ከተማ ላይ የተለመደው አንዴ እድሉ ከተገኘ ልክ እንደ ግል ይዞታ ነው የሚታየው። ለማስወጣት ለማሸጋገር ያለው ፈተና በጣም ከባድ ነው። አንዱ በእነኚህ 5 ዓመታት ውስጥ በደንብ ሰርተው እንዲለወጡ የሚደረገው ክትትል ደካማ ነው። የሚደረገው ድጋፍ በደንብ ጠንክረው እንዲወጡ ከማድረግ አንጻር ውጤታማ እስካልሆነ ድረስ ደካማ ነው ብለን ነው የምንፈርጀው። ሁለተኛ ሰርቶ ለመለወጥ የሚደረገው ሂደት እልህ ያለበት አይደለም። ይሄ የኔ ንብረት አይደለም፣ የሚቀጥሉት ሲመጡ እህቶቼ ወንድሞቼ የሚገቡበት ነው። በዚህ ባገኘሁት እድል ቶሎ ልቀየር በሚል ጨከን ብሎ መስራት ሳይሆን በየዕለቱ የተገኘችዋን ገቢ እየተጠቀሙ ይዞ መቆየት ነው። መኖሪያ ቤትም የሚያደርጉ አሉ። እሱ የእኛ የመንግስት ክትትል ድክመት ነው፣ መቀየር መቻል አለበት። ለዚህ ነው ለምንድን ነው የቆዩት ረዥም ጊዜ የቆዩት እየወጡ አዳዲስ የስራ እድል ያገኙ የማይገቡት የተባለው አንዱ ከዚህ ጋራ የሚያያዝ የመልካም አስተዳደር ችግር ነው። ኦዲት ተደርገው ግን አልቋል። የት ነው ይሄ ችግር ያለው የሚል አንዳንዱን ደግሞ ለማስለቀቅ ስንል ያው እግድ ቀላል ነው። እዚህ ከተማ እንደዚህ አይነት የቆዩ የመልካም አስተዳደር ጥያቄዎችን ለመመለስ ሲኬድ የሚቀድመው እግድ ነው። እግድ ይመጣል፣ ይቆማል። በህገወጥ መንገድ መጠቀም የሚፈልጉ አካላት በቀላሉ ነው እግድ የሚያገኙት። እንግዲህ የህግ ሂደቱን ደግሞ መጠበቅ አለብን። እግድ ለማስነሳት መከራከር አለብን። ከፍርድ ቤት ጋራ መነጋገርም ችለናል። የህግ ሂደቱን የመዝገብ ጉዳይን ሳናነሳ ነገር ግን ለህገ ወጥነትና የልማት ስራን በሚያደናቅፍ መንገድ የሚሄዱትን ጉዳዮች ጠለቅ ብሎ ማየት በቃለ መሐላ ብቻ እግድ የሚሰጥበትን አግባብ የህግ ክፍተትም እንዳለ እነሱም ያነሳሉ። በዛ ተቋም ወይም ደግሞ በዛ መሬት ተጠቃሚ መሆኑንና ለጊዜውም እንዲጠቀምበት ሲሰጠው መሆኑ እንኳን ያልተረጋገጠም ሰው እንዲሁ ዝም ብሎ አንድ መሰረተ ልማት ላይ እግድ ሲያመጣ እናያለን። ሌላው challenge ነው ማለት ነው። ስለዚህ እነኚህን ማለፍ ይገባናል። ለማንኛውም ኦዲት ተደርገው ያለቁት አብዛኛዎቹ ተከፍተው አገልግሎት ጀምረዋል። ሂደቱንና ተግዳሮቶቹን አነሳው እንጂ አብዛኛዎቹን በስምምነት ተነጋግረን ሰርተውም ደግሞ ትልልቅ ለውጥ ያመጡ ወደ ኢንዱስትሪነት እየተሸጋገሩ ያሉ ይበል የሚያሰኝ እያበረታታናቸው ያሉ መስሪያ ቦታዎች የሰጠናቸው በዛው ልክ አሉ። ተዘግተው የቆዩና የክርክር ሂደት ላይ ያሉትን ደግሞ የህግ ሂደት መጠበቅ ስላለብን ለዛ ነው። ያልደረስንበት ካለ ደግሞ ዝርዝር ጥቆማ ከደረሰን በኦዲታችን ውስጥ ያልተካተቱ ከሆነ ልናያቸው እንፈልጋለን። ከአርሶ አደር ተጠቃሚነት ጋራ ተያይዞ የተነሳው ይሄም ልክ እንደ መሳለሚያው መንገድ ሁሌ የሚነሳ ነው። መዘጋት ያለበትም አጀንዳ ነው። ባለፈው ዓመት ለምክር ቤቱ እንዳቀረብ ነው እያጠራን ያለ ነው። አጥርተን ጨርሰን ማን ነው እውነተኛ አርሶ አደር በመሬቱ ሲጠቀም የነበረ ወይም ደግሞ ያላግባብ ከመሬቱ ተነስቶ አልተገለገልኩም ብሎ ጥያቄ ሲያቀርብ የነበረ የሚለውን መረጃ ላይ ተመስርተን ስናጠራ ነው የቆየ ነው። አብዛኛውን መልሰን ባለፈው ዓመት ብዙ አጠራጣሪ የሆኑትንና ጥቆማ የቀረበባቸውን አዘገየን ማለት ነው። ሳናስተናግድ አዘገየን። አጠቃላይ መረጃዎቻችን በየአካባቢው ለጥፈን ህዝቡ እንዲተች ስለሚተዋወቅ አድርገን ስለነበረ በጥቆማ ሂደት የመጣውንና አጠራጣሪ የሆነውን መጥራት ያለበትን አቆይተን ሌላውን አስተናገድን። አሁን በዚህ ዓመትም ወደ 900 የሚሆኑ 9,000 የሚሆኑትን ያክል አጥርተን ጨርሰናል። አጥርተን ጨርሰናል። ካስተናገድናቸውም ውስጥ ደግሞ ጥቆማ ሲመጣ ካስተናገድናቸው በኋላ ይዘን መልሰን አጥርተን ትክክል ያልሆነና መረጃ ያዛባንን አስተካክለናል። እሱን መነሻ አድርገን በ2017 መወሰን ያለባቸው ጠርተው የቀረቡ 9 ሺዎቹን እንጨርሳለን። ቀረ የሚባል እንዳይኖር ደግሞ ሙሉ ለሙሉ አሁንም ሂደት ላይ ያሉ ጥቆማ የቀረበባቸው በአርሶ አደር ስም ለመጠቀም የሚካሄደውን የደላላዎችም ሆኑ እኛ መስሪያ ቤቶች ውስጥ ያሉ መንግስት ቤት ውስጥ ሆነው የሚደልሉ፣ መረጃን የሚያዛቡ ወይም ደግሞ መረጃን የሚያመርቱ በፎርጅድም ጭምር ተግዳሮት የሚፈጥሩ አካላት ስላሉ እነኝን ደግሞ ለማጥራት ራሱን የቻለ ለብቻ ይዘናል። ካሳን በተመለከተ የምክር ቤት አባል እንዳነሱት መመሪያውን አሻሽለናል። ለሌላ መሰረተ ልማትና መሬት እንደምንከፍለው ሁሉ የአርሶ አደር መሬትም ወቅቱን የዋጀ እንዲሆን ለማድረግ መመሪያውን አሻሽለናል። እኔ እስከማውቀው ድረስ እየሰራን ያለነው በመመሪያው ነው። መመሪያውን ወደ ጎን በመተው በድሮ እያስተናገዱ ያሉ ካሉ ጥቆማ ይሰጠን፣ የት ነው የሚለውን ጥቆማ ይሰጠንና አጥርተን መስተካከል ያለበትን እናስተካክላለን። ይሄንን አጀንዳም ለመዝጋት እየሰራን ያለ ነው። ከሰነድ አልባ ጋር ተያይዞ የተነሳውም በተመሳሳይ ሁኔታ ሰነድ አልባ ልክ እንደ አርሶ አደር ቅድም እንዳነሳሁት አንዱ ለመጠቀም አላግባብ ትልቅ ሽፋን እየተደረገ ያለው ሰነድ አልባ ነው። ሰነድ አልባም ሕግ አለው፣ መስፈርት አለው። በሕጉና በመስፈርቱ መሰረት ነው ውሳኔ እያገኘ መሄድ ያለበት። ባለፈው ዓመት ሪፖርት እንዳቀረብኩት ከ1000 በላይ ሰነድ አልባዎች ተገልግለዋል። ባለቤትነት ካርታ ተሰጥቷቸዋል። መረጃ ያረጋገጠላቸው ማለት ነው። መረጃ ማስረጃ ያላቸው። ነገር ግን በህገ ወጥነት ቅድም በምክትል ከንቲባ ሲነሳ እንደነበረው በመረጃዎቻችን ውስጥ በህጋዊ መንገድ የሰነድ አልባን መስፈርት አሟልተው ለመገልገል ከመጡት በላይ የሰነድ አልባን መስፈርት የማያሟሉ በህገ ወጥ መንገድ መሬት የወረሩ ሰዎች ሰነድ አልባ ተብሎ መረጃ ሲደራጅላቸው አይተናል። በፎርጂድም በትስስርም። ስለዚህ ይሄ እንዳይሆን የማጥራት ሂደትን ማለፍ ስላለበት የማጥራት ሂደትን አልፎ የሰነድ አልባ መስፈርት ህጉ ላይ የተቀመጠው መስፈርት የሚያሟላ ሁሉ ይስተናገዳል። እንግዲህ ከተማችን ላይ አንዱ ካለው ውዝፍ ስራ አንጻር በጣም ተግዳሮት ያበዛብን አንዱ ይሄ ነው። የአርሶ አደር፣ የሰነድ አልባ የመሳሰሉት ማለት ነው። ጥቂት ያልተባሉ ወይም የማይባሉ የአዲስ አበባ ቤቶች በሰነድ አልባ አሉ። ሰነድ የላቸውም፣ ካርታ የላቸውም። ባለቤታቸው ማን እንደሆነ አይረጋገጥም። አንዳንድ ጊዜ መለስ ብለን ስንመለከት ባለቤቶቹ ሰነድ ባይኖሯቸው እንኳን እያሉ ሌላ ጉልበተኛ በቤታቸው ሰነድ አደራጅቶ ባለቤት ለመሆን ሲጥር አይ የእሱ አይደለም ተብሎ ለባለቤቱ ለመወሰን አስቸጋሪ ሁኔታዎች ይቀርባሉ። የመረጃ አያያዝ፣ ሁለተኛ በወቅቱ አለመስተናገድ፣ እንደዚህ አይነት ጉዳዮች አሉ። በልዩ ትኩረት ነው እየሰጠን ያለ ነው። ሁለቱንም ጫፍ በመጠንቀቅ ያላግባብ መገልገልም እንዳይመጣ፣ ያላግባብ መጠቀምም እንዳይመጣ፣ ባለመብቶች መሆን የሚገባቸው ደግሞ እንዳይጎዱ በሁለቱ መካከል ሚዛን ጠብቀን እየሰራን ያለ ነው። ለመጨረስም እንጥራለን። የወጣቶች ስብዕና በተመለከተ አጠቃላይ ወጣቶች ላይ እየሰራን ያለነው ስራ አንዱ በጣም ትኩረት የሰጠነው ነው ከተማ ነው። ከተማው ትልልቅ የስፖርት ማዘውተሪያ ስፍራዎች ያስፈልገዋል። የአዲስ አበባ ወጣቶች ደግሞ ለስፖርት፣ ለኳስ፣ ለመሳሰሉት ከፍተኛ ፍቅር ያላቸው ወጣቶች ናቸው። በየዓመቱ እስከ 100 ድረስ የሚደርሱ የስፖርት ማዘውተሪያ ስፍራዎችን እየገነባን ያለ ነው። በዚህ የለውጥ ዓመት ውስጥ 1200 የስፖርት ማዘውተሪያ ስፍራዎችን ገንብተን ለወጣቶች ክፍት ማድረግ ችለናል። አሁን ደግሞ በወሰናቸው ውሳኔዎችና ባወጣነው ሕግ መንግስት ተቋም ውስጥ ያሉ ጭምር ለአካባቢው መገልገያ ጭምር በተለይ እሁድ ቅዳሜ ላይ ክፍት እንዲሆኑ የማድረግ ስራ፣ ምሽት ላይ ክፍት እንዲሆኑ በትምህርት ቤቶች ውስጥ በተለያዩ ተቋሞች ውስጥ የተሰሩ ማህበረሰቡ መገናኘት፣ የአካል ብቃት እንቅስቃሴ መስራት፣ ወጣቶች በፍላጎታቸው በዝንባሌያቸው እየተደራጁ በዚህ በኩል ተገቢውን አገልግሎት ማግኘት እንዲችሉ ጥረት እያደረግን ነው። ፍላጎቱ ግን በጣም ከፍተኛ ነው። ቅድም እንዳልኩት ሰፋ ባለ ሁኔታ ምላሽ መስጠትም የጀመርነውን ስራ ማጠናከርም ይፈልጋል። የኮሪደር ልማትም እንደዚህ አይነት ትልልቅ ጸጋዎችና እድሎችን ይዞ መጥቷል። ይህ እንደተጠበቀ ሆኖ የተጠየቀው የአራዳ ክፍለ ከተማ ከ10 ዓመት በፊት የተገነባው የስብዕና መገንቢያ ወጣቶች ስብዕና መገንቢያ ማዕከል የሚባለው የምክር ቤት አባላትም የሰማችሁት ይመስለኛል። አንዱና ትልቁ የመጀመሪያው ችግር የጥራት ችግር ነው። የጥራት ችግር አለው። በከፍተኛ ሁኔታ crack አድርጓል እንዳያችሁት ስጋት ያስከትላል የሚል የባለሙያ አደጋ ሊያስከትል ይችላል የሚል ስጋት የባለሙያ ጥናት መጣ። በከተማችን ዲዛይን እና ግንባታ ቢሮ ተጠንቶ ይሄ በሰዎች ላይ አደጋ ሊያስከትል የሚችል ነው የሚል መረጃ ሲመጣ እዛ ውስጥ ወጣቶችን ማስገባት እና እንዲገለገሉበት ማድረግ ተገቢ አይደለም። ግን መጠገን የሚችልና መታረም የሚችል ስለመሆኑ ደግሞ የተሰራና አሁን ጥናቱ ተጠናቆ ያለቀና የመጣ ስለሆነ በሚቀጥሉት ጊዜያቶች ባለሙያዎች ባሉን መሰረት ተገቢውን ጥገና ማድረግ ነው። የገቡበትን ሰዎች በአግባቡ ማስወጣትን ለነሱ ስጋቱ ለነሱም ጭምር ስለሆነ አደጋውን ለነሱም ስለሆነ ከዛ ውጪ አንደኛው ላይ ደግሞ በልማት ተነሺ ምክንያት የገቡ አሉ። እነሱን ወደ ተሰራላቸው ቦታ ወስዶ እሱንም በተመሳሳይ ስታንዳርዱን አስጠብቆ የተጠየቀውን ጥያቄ ምላሽ መስጠት ሲገባል፣ ችግሩ ግን ከዚህ ጋር እንደሚያያዝ ለማንሳት ነው። የመሳለሚያ 18 መንገድ የተከበሩ ወይዘሮ አምሳላ ያነሱት ለሶስተኛ ጊዜ ይመስለኛል እዚህ ምክር ቤት ላይ በየአመቱ ተነስቷል። ትክክል ነው። መታረም፣ ማለቅ፣ በፍጥነት ደግሞ ለሕዝብ አገልግሎት ክፍት መሆን ይገባዋል። ግን ይህ መንገድ የመጀመሪያው ችግር ለዚህ ምክር ቤት አቅርበናል። መደጋገፍ አለብን ብለን ያንን መንገድ ለማንሳት ለመስራት መንገዱ ላይ የነበሩ ቤቶች መነሳት የለባቸውም የሚባል የፍርድ ቤት ክርክር ነው የተነሳው። የፍርድ ቤት ክርክር ተነሳ። ብዙ ሂደት ነው የተሄደው። የመጀመሪያ ደረጃ ከፍተኛ ፍርድ ቤት ደረጃ እየተባለ ለማንሳት ከባድ ሆነ። አሁን ከከተማው ነዋሪዎች ጋር ተማምነን እንደዚህ ሰፈር ጭምር አንስተን እስከ ማልማት የደረስነው ደረጃ በደረሰበት ወቅት አይደለም የተጀመረው። 2012 የተጀመረ መንገድ ነው። ስለዚህ ነዋሪው የምንሰራው ለነዋሪው ነው። ነዋሪው ካልተረዳና የልማት ተጠቃሚነቱን የሚያመጣለት መሆኑን አምኖ ካልደገፈን ማስገደድ የለብንም። ባለበት ይቆይና ችግሩን መሸከም ከቻለ የሚል አቆየን። በኋላ ነዋሪው እያደር እየተረዳ መጣ። ባለፈው አመት እንነሳለን የሚል መጣ። ክፍለ ከተማውም በተመሳሳይ ሁኔታ ወያየ። እነኛን ነዋሪዎች ወደ ሌላ ቦታ አነሳ። ካሳ የሚከፈለውን ከፈል፣ ቦታው ጸዳ። ከጸዳ በኋላ 2012 ላይ የተሰጠ መንገድ ነው። ዋጋው 2 እጥፍ ጨመረ። ኮንትራክተር እንደውም ያቀረበው ወደ 2.5 እጥፍ የሚሆን ነው ውል ከተዋዋልንበት። የህዝብ ገንዘብ ነው የምናስተዳድረው። ኮንትራክተር እንዳመጣልን ተመልሰን መፈረም አንችልም። ህግ ደግሞ ይከለክላል። የዋጋ ማካካሻ በልዩ ሁኔታ ነው የሚወሰነው እንጂ price adjustment ብዙ በህጋችን አይደገፍም። ሰርዘን ሌላ ኮንትራት ለማውጣት ሲባልም ከዚህ ያነሰ አይደለም። የተጀማመሩ ስራዎች ደግሞ አሉ። አንዳንድ ጊዜ ፕሮጀክት ላይ በወቅቱ ጀምረን በወቅቱ ካልጨረስን እንደዚህ አይነት ተግዳሮቶች ያጋጥማሉ ማለት ነው። ስለዚህ ማስጠናት ነበረብን። እንደገና አማካሪ ቀይረን ጥናት አስጠናን። አሁን ጥናቱ አልቆ ውሳኔ ያገኘው ባለፈው ሳምንት ነው። ከዚህ በኋላ ምንም የሚዘገይበት ምክንያት የለም። ኮንትራክተሩ ባለውም ዋጋ ሳይሆን እኛም ባልነው ሳይሆን ጥናቱ ወቅቱን ዋጋ ባሳየን መንገድ ኃላፊነቱን ካቢኔያችን ወስዶ ዋጋ ማካካሻ እንዲደረግ አድርጎ ስራው እንዲቀጥል ውሳኔ ላይ ደርሰናልና ከዚህ በኋላ እዚህ ምክር ቤት ላይ ተመልሶ በማይነሳበት ደረጃ እንጨርሰዋለን ብዬ አስባለሁኝ። ይሄ ደግሞ ለሌሎቹ ስራዎቻችን ትምህርት ይሆናል። እንደዚህ አይነት ሁኔታ በዚህ ወቅት ስለሌለ የተፈታ አካሄድ ነው። የመጨረሻው ከመርካቶ ጋራ ተያይዞ የተነሳ ጥያቄ ነው። ገቢ መጨመር አለበት፣ ግብር መክፈል ያለበት ሁሉም የንግድ ማህበረሰብና ገቢ የሚያገኘው ሰው ሁሉ መሆን ይገባዋልና መርካቶ ላይ ለምን በትክክል ግብር አታስከፍሉም የሚል ጥያቄ ተገቢ ጥያቄ ነው። እኛም ይሄ መሆን አለበት ብለን ሰምታችሁ ይሆናል እንቅስቃሴ ጀምረናል። ስናጠናን የቆየነው መርካቶ ምንድን ነው መርካቶ ውስጥ ያለው እንዳለ መላው ሀገራችን ላይ አዲስ አበባ በመርካቶ ምክንያት ይወቀሳል። የገቢዎች ሚኒስቴር በመርካቶ ምክንያት ይወቀሳል። የሕግ አስከባሪው አካል በመርካቶ ምክንያት የማይወቅሰው ክልልና አካባቢ የለም። ምክንያቱም ከመርካቶ የሚወጣው እቃ አጠቃላይ ሀገራችን ላይ ነው የሚከፋፈለው። ትልቁ ገበያችን ነው። ለኢኮኖሚያችንም አስተዋጽኦ እያደረገ ያለ፣ በሌላ በኩል ደግሞ ትልቅ መደበቂያ ቦታ ነው ሆኖ ያለው ለህገ ወጥነት ማለት ነው። ስለዚህ በእውቀት ነው መግባት ያለብን ብለን መርካቶን በልዩ ሁኔታ ስናጠናው ቆየ። ስናጠናው አብዛኛው የአዲስ አበባ ገቢዎች ቢሮም ንግድ ቢሮም የፌዴራልም እንደየግብር አሰባሰብ ስልጣናችን የጉምሩክ ኮሚሽንም ትኩረት የሚያደርገው ፊት ለፊት የሚሸጡት ላይ ነው። እዛ ሱቅ ያላቸው ፊት ለፊት የሚሸጡት ላይ ነው። የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። ዘመናትን የተሻገረ ውዝፍ ችግር ነው። የእቃው ምንጭ ከየት ነው የሚመጣው? ከውጪ ነው። ከውጪ የሚመጣ ከሆነ የጉምሩክ መረጃ ይዞ መስራት ያስፈልጋል። የእቃው ምንጭ ከየት ነው? ከፋብሪካዎች ነው? ሀገራችን ውስጥ ከሚያመርቱ ፋብሪካዎች። ከዛ ከሆነ ለምን ግብር ሳይከፈል ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ፣ አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። እንግዲህ የመንግስት አስፈላጊነትን ከጥንታዊ ፍልስፍናው እንኳን መለስ ብለን ብናይ አንዱና መሰረታዊ ጉዳይ ግብር ማስከፈል ነው። መንግስት ግብር ካላስከፈለ እነኚህ የምትጠይቋቸውን አገልግሎቶች መስጠት አይችልም። ግብር ፍትሐዊነት ማስፈኛ መሳሪያ ነው። ግብር ህጋዊ የንግድ ስርዓትን ማስተካከያ መንገድ ነው። አለበለዚያ የሀገሪቷ ሀብት የሚፈሰው ወደ አንድ ጎን ብቻ ይሆናል ማለት ነው። ድሆች ጋር አይደርስም። መካከለኛ ገቢ ያላቸው ጋር አይደርስም። ግማሹ ግብር ይከፍላል፣ ግማሹ ሳይከፍል ይከብራል። መዛባት ይመጣል። ስለዚህ ይህን ማስተካከል ግዴታ ነው። ስናወያይ ነው የቆየ ነው። ግኝታችንን ይዘን ችግር እንዳለ ከምናውቀውና ከምንገምተው በላይ መርካቶ ውስጥ ችግር እንዳለ ጥናታችን ያሳያል። ይህንን ጥናት ይዘን ውይይት ስናደርግ ቆየን። በውይይት መድረክ ላይ ቅድም ሲነሳ እንደነበረው ግብር መክፈል የለብንም የሚል ሙግት አላጋጠመንም። በአንደኛውም መድረክ ላይ ወይ አሰባሰብ ስርዓታችንን ነው የሚተቹት፣ ወይ አገልግሎት አሰጣጣችን ነው የሚተቹት። አካሄዶችን ከመተቸት ባለፈ ግብር መክፈል አለብን የሚል ጽኑ አቋም ነው የሚያንጸባርቁት። የሚከፍሉም ጥቂቶች አይደሉም። በጅምላ አይደለም የምንወቅሰው። ወደ መሬት ስንወርድ ግን ለማስከፈል ሲኬድ አንዳንድ መጋዘኖች ሲታዩ ሲነገር የነበረውን ሰምታችኋል። እቃ ሊወረስ ነው፣ ሊዘረፍ ነው የሚሉ ውዥንብር ተነዛ። በአንድ በኩል ይሄ ውጅንብር እንዲሄድ ይደረጋል። በሌላ በኩል ደግሞ በሌሊት እቃ ይጫናል። ውድቅተ ሌሊት ላይ ትልልቅ ትራኮች ተሰልፈው እቃ ጭነው ሲነጋ ግብረ ኃይሉ ሲሄድ ባዶ እንዲሆን መጋዘኑ ለማድረግ ጥረት ይደረጋል። ይሄ ሀገር ይጎዳል። ይሄ ትውልድ ይጎዳል። ለማን ነው የሚሰራው? ለእኛው እኮ ነው። ግብር የሚሰበሰበው እንደ አዲስ አበባ አስተዳደር በእርግጠኝነት ይሄ ምክር ቤት እንደመሰከረው ነው። የሰራነውን ለህዝባችን ነው።
መልሰን እያደረስን ያለነው። ልጆች ነው የምንመግብበት፣ ህጻናት ነው የምናሳድግበት፣ መሰረተ ልማት ነው ለከተማው የምናቀርበው። የህዝቡን ጥያቄ ነው የምንመልሰው። ኑሮውን ነው እየደጎምን ያለ ነው። እየሰራንበት ያለነው እና አገልግሎት እያገኘ ነው ያለነው ደግሞ የሁሉም ህዝብ የጋራ ሀብት ነው። መሬት ብንል፣ ውሃ ብንል፣ መብራት፣ እነኚህ የምንሰራቸው መንገዶች ድሃውም ድርሻ አለው በዛ ውስጥ። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም። እንዲያውቁት እንፈልጋለን። በትላንትናው ዕለት በምክትል ከንቲባ የተመራ መድረክ ንግድ ቢሮ፣ ገቢዎች ቢሮ፣ ዘርፉ የሚመለከታቸው ተቋማት ባሉበት አወያይተናቸዋል። አሁን እንዳነሳሁት ፊት ለፊት ግብር አልከፍልም ያለ የለም። ግብር መክፈል መርህ ከሆነ ችግሮቻችንን እያሳዩ የሚሰርቅ፣ የሚያጭበረብር፣ አላግባብ የሚያስቸግር ካለ ለእኛ አሳልፈው አጋልጠው እየሰጡ ራሳቸው ደግሞ ግዴታቸው መወጣት ነው ያለባቸው። ስለዚህ እዛም ውስጥ በርካታ ነጋዴዎች ይሄ እንዲስተካከል ከፍተኛ ግፊት ያደርጋሉ። ከፍተኛ ግፊት፣ እኩል እንታይ፣ አድሎ አይደረግብን፣ ፈቃደኛ ሆነን ሕግ አክብረን ግብር የምንከፍለው እየተጎዳን ነው። ሌላው ግብር በማይከፍልበት አግባብ በቀላሉ እየከበረ ነው። ስለዚህ ለሁላችንም ሜዳው እኩል ይሁን የሚል የነጋዴውም ጥያቄ ነው። ይህን አጠናክረን እንሄዳለን። የራሳችንን አገልግሎት አሰጣጥና በደረሰኝ ቁረጡ አትቁረጡ እየሄዱ ተደራድረው የመንግስትን ገቢ የህዝብን ገቢ የሚያስደብቁ እንዲሰወር የሚያደርጉትን ያለ ርህራሄ የታገልናቸው ነው። መረጃችን ባሳየን ልክ። ነገር ግን ነጋዴውስ ድርሻ የለውም ወይ? ማን ነው የሚሰጠው? ማን ነው ለድርድር ራሱን ያዘጋጀው? ነጋዴው ሐቀኛ ከሆነ መደራደር እኮ አይችልም እኮ ከመንግስት ቤት የሚሄደው። ግን መንግስት የበለጠ ኃላፊነት ስላለው ያለምንም ርህራሄ የእኛን ሰራተኞች ያው በየጊዜው ሚዲያ ላይ እያቀረብን ያለ ነው፣ እየተከታተልን በዚህ በኩል ያለውንም intelligence እያጠናከርን ጠቋሚዎችን በሰጡን ልክ እያጣራን ለህግ እያቀረብናቸው ነው ያለ ነው። ነጋዴው ደግሞ እንዳለው ሜዳው እኩል እንዲሆንለት በትክክል ኃላፊነቱን ግዴታውን እየተወጣ መብቱን ይጠይቅ። መብቱን ለመመለስ ግዴታ አለብን። ግዴታችንን ደግሞ እኛ ለመወጣት ዝግጁዎች ነን። በጥቅሉ ዛሬም ተመሳሳይ ውይይት እየተደረገ ነው ከጉምሩክ ባለስልጣን ጋራ ሆነው የእኛ የገቢዎች ቢሮ የተሳተፉበት ዛሬም ሌላ መድረክ ቀጥሏል። በመተማመን ብንሰራው የበለጠ ሀገር ስለሚጠቅም እነሱም ተጠቃሚ ስለሚሆኑ፣ አለበዛ ህግ ይከበራል። የህግ በላይነትን በሚገባ በጽኑ አቋም ነው የምናስከብረው። ይሄ አጠቃላይ ምክር ቤቱ ያነሳው ጥያቄ የህዝብ ጥያቄ ነው። የህዝብ ጥያቄን ዛሬ ባብራራሁት ልክ ወይም ደግሞ ባብራራነው ልክ ለህዝቡ ምላሽ በተጨባጭ እንዲደርስ እናደርጋለን። እናንተም ክትትላችሁን አጠናክሩ። የምንፈልገው ህዝብ እንዲገለገል ነው፣ ህዝብ እንዲጠቀም ነው። ተገቢውን የህዝብ አገልግሎት ማሳለጥ ነው የምንፈልገው። በዚህ ልክ እየሰራን ከሄድን ችግሮቹ በፍጥነት እንደሚፈቱና እንደሚቃለሉ እርግጠኛ መሆን ይቻላል። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ። ህዳር 10 ቀን 2017 ዓ.ም የውሳኔ ሀሳብ ቁጥር 26 2017 ዓ.ም። የአዲስ አበባ ከተማ አስተዳደር ምክር ቤት አባል በሆኑት በተከበሩ አቶ ሰይድ አሊ ከማል ያለመከሰስ መብት እንዲነሳ በፍትህ ሚኒስቴር የቀረበውን ጥያቄ በተመለከተ ከሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፍትህ ሚኒስቴር ህዳር 9 ቀን 2017 ዓ.ም በደብዳቤ ቁጥር መ1 11093 በተጻፈ ደብዳቤ የአዲስ አበባ ከተማ ምክር ቤት አባል የሆኑት የተከበሩ አቶ ሰይድ አሊ ከማል ያለመከሰስ መብት እንዲነሳ ጠይቋል። በመሆኑም በተሻሻለው የአዲስ አበባ ከተማ ምክር ቤት አደረጃጀት የአሰራርና የአባላት ስነ ምግባር ደንብ ቁጥር 12 2016 አንቀጽ 65 ንዑስ አንቀጽ 5 መሰረት በምክር ቤቱ አፈ ጉባኤ በኩል ሪፖርትና የውሳኔ ሀሳብ እንዲያቀርብ ለሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ህዳር 9 ቀን 2017 መመራቱ ይታወሳል። በዚሁ መሰረት ቋሚ ኮሚቴው በተሻሻለው የአዲስ አበባ ከተማ ምክር ቤት አደረጃጀት አሰራርና የአባላት ስነ ምግባር ደንብን ለመወሰን በወጣው ደንብ ቁጥር 12 2016 አንቀጽ 65 ንዑስ አንቀጽ 7 የምክር ቤት አባልን የሕግ ከለላ የማንሳት ጥያቄን አስመልክቶ ከአፈ ጉባኤው የተመራለት የፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ከአፋጣኝ ሪፖርትና የውሳኔ ሀሳብ ጋር ለምክር ቤቱ ማቅረብ አለበት በሚል ድንጋጌ መሰረት ጉዳዩ የተመራለት ቋሚ ኮሚቴ ሪፖርትና የውሳኔ ሀሳብ ሕጉ በሚደነግገው መሰረት ከዚህ የሚከተለውን አቅርቧል። ሪፖርቱና የውሳኔ ሀሳቡን ለማዘጋጀት የተከናወኑ ዋና ዋና ተግባራት፦ ቋሚ ኮሚቴው ህዳር 9 ቀን 2016 ዓ.ም ከፍትህ ሚኒስቴር የቀረበው ጥያቄ በክብርት አፈ ጉባኤ በኩል እንደደረሰው የጥያቄውን ዝርዝር ሀሳብ በማንበብ ከተረዳ በኋላ ጥያቄውን ለመመለስ የጥያቄውን አግባብነትና ሕጋዊነት እንዲሁም የከተማው ምክር ቤትና ቋሚ ኮሚቴው ጉዳዩን መርምሮ ውሳኔ ለማሳለፍ ያላቸውን ስልጣንና የመሳሰሉትን ጉዳዮች በአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/95 አንቀጽ 12 ንዑስ አንቀጽ 4 እንደተደነገገው እንዲሁም በተሻሻለው የአዲስ አበባ ከተማ ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 12 2016 አንቀጽ 65 ከንዑስ አንቀጽ 1 እስከ 13 የተዘረዘሩትን ሕጎች በማየት ጉዳዩን የመመርመር ተግባር ተከናውኗል። በምክር ቤታችን የአሰራርና የአባላት ስነ ምግባር ደንብ ቁጥር 2 12 2016 አንቀጽ 65 ንዑስ አንቀጽ 1 እንዲሁም የአዲስ አበባ ከተማ አስተዳደር ቻርተር አዋጅ 361/95 አንቀጽ 12 ንዑስ አንቀጽ 4 እንደተደነገገው ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ በወንጀል እንደማይከሰስ በግልጽ የተቀመጠ ሲሆን፣ የምክር ቤት አባል የሆኑት የተከበሩ አቶ ሰይድ አሊ ከማል በፌዴራል ፖሊስ ኮሚሽን በተጠረጠሩበት ወንጀል ያለመከሰስ መብታቸው በምክር ቤት ሳይነሳ በተጠቀሰው ሕግ ምክንያት ክስ ለመመስረት ስለሚቸገር በተጠረጠሩበት ወንጀል ክስ ለማቅረብ እንዲችል የሕግ ከለላ እንዲነሳ ለምክር ቤቱ ጥያቄ አቅርቧል። በዚሁ ደንብ ቁጥር አንቀጽ 65 ንዑስ አንቀጽ 2 ተራ ፊደል ሀ እና ለ የምክር ቤት አባሉ የተሰጠውን የሕግ ከለላ እንዲነሳ የሚጠይቀው አካል በንዑስ አንቀጽ 2 ተራ ፊደል ሀ እንደተደነገገው የመያዝና የመክሰስ ስልጣን ያለው የፌዴራል ወይም የሌሎች ክልሎች የፍትህ አካል በሆነ ጊዜ ጥያቄው ለምክር ቤቱ የሚቀርበው በፍትህ አካሉ የበላይ ኃላፊ በተጻፈ ደብዳቤ መሆን እንዳለበት በግልጽ የተደነገገ ሲሆን፣ በዚህ መሰረትም የሕግ ከለላው ይነሳልኝ ጥያቄው ያቀረበው በፍትህ ሚኒስቴር ሚኒስትሩ በወይዘሮ ሀና አርአያ ስላሴ ዘሚካኤል ፊርማና ማህተም መሆኑን፣ ፍትህ ሚኒስቴሩም ይህን ጥያቄ ማቅረብ ወይም የመክሰስ ስልጣን ያለው የፌዴራል የፍትህ አካል በመሆኑ ጥያቄው በሕጉ መሰረት የቀረበ መሆኑን አረጋግጠናል። በዚሁ ደንብ አንቀጽ 65 ንዑስ አንቀጽ 7 የምክር ቤቱ አባል ወንጀል መፈጸሙን የማረጋገጥ ስልጣን የመደበኛ ፍርድ ቤቶች ሆኖ የኮሚቴው ድርሻ የሕግ ከለላን ለማንሳት የሚያስችሉ በቂ አመላካች ሁኔታዎች መኖራቸውን ማረጋገጥ የሚጠበቅበት መሆኑን ጠቅሶ፣ ነገር ግን ጥርጣሬ ያስከተለው ወንጀል የሕግ ከለላን ለማንሳት የሚያስችል ክብደት ያለው ነው አይደለም የሚለውን አመላካች ሁኔታ መኖሩን ቋሚ ኮሚቴው ከሚቀርቡለት መረጃዎችና ማስረጃዎች ማረጋገጥ እንዳለበት በግልጽ አስቀምጧል። በመሆኑም ይህንን በተመለከተ ቋሚ ኮሚቴው ከደብዳቤው ባሻገር የተከበሩ ምክር ቤት አባል የተጠረጠሩበትን የወንጀል ምርመራ መዝገብ ከአቃቤ ሕጉ ጋር በመገናኘት ከመመልከቱም በላይ ለአቃቤ ሕጉ ላቀረባቸው ጥያቄዎች ተጨማሪ ማብራሪያ በመቀበል ለወንጀል ጥርጣሬ የሚያበቁ አመላካች ሁኔታዎች መኖራቸውና አለመኖራቸውን ለማጣራት ጥረት አድርጓል። በአጠቃላይ የፍትህ ሚኒስቴር ከላከው ደብዳቤ የምርመራ መዝገቡና ተጨማሪ የተቀበልነው ማብራሪያ እንዳየነው የምክር ቤት አባሉ የተከበሩ አቶ ሰይድ አሊ ከማል የተጠረጠሩበት ወንጀል ባጭሩ ተጠርጣሪው የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ሲሰሩ እነ ደበላ ዳባ ዲዳ አራት ሰዎች ከተባሉ በዚህ ጉዳይ በፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሙስና ወንጀል ችሎት በሙስና ወንጀል ከተከሰሱ ልደታ ክፍለ ከተማ ወረዳ 4 ውስጥ ከሚሰሩ ሰራተኞችና ሀጂ በገን ሀይሩ ለጋሽ ከተባሉ ባለሀብት ጋር በጥቅም በመመሳጠር መንግስታዊም ሆነ መንግስታዊ ላልሆኑ ለተለያዩ ልማቶች የሚቀርበው የመሬት ጥያቄ በአዋጅ ቁጥር 724 2004 ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ሁኔታ ለመወሰን የወጣውን አዋጅ ቁጥር 1161/2011 እና መመሪያ ቁጥር 79/2014 መሰረት ለሕዝብ ጥቅም የሚለቀቅ ይዞታን በተመለከተ ለሕዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ በመንግስት ሲወሰን መሬት የማስለቀቅ ስራው የሚከናወንና ለልማት ተነሾች ምትክ መኖሪያ ቤትና የካሳ ክፍያ መፈጸም እንዳለበት የተደነገገውን ሕግ በመጣስ በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ ወረዳ 4 ሳልቫቶሪ ደቬታ ተብሎ በሚጠራው አካባቢ ንብረትነታቸው የመንግስት ሆነው ነገር ግን በግለሰቦች ተከራይተው ያሉ የመንግስት ቤቶችን አፍርሰው ይዞታውን በቤቶቹ አጠገብ ለተሰራ ዋይልድ አፓርትመንት ለተባለ ህንፃ ባለቤት ለሆነው አራተኛ ተከሳሽ ምቹ በማድረግ ግንባታ እንዲገነባና የግሉ እንዲያደርገው ለማድረግ በማሰብ ጥር 29 ቀን 2016 ዓ.ም ጀምሮ በከተማ አስተዳደሩ ልደታ ክፍለ ከተማ ውስጥ ከሜክሲኮ እስከ ቄራ ላለ ዋና መንገድ ማስፋፊያ የኮሪደር ልማት LDP ጥናት መሰረት የሚሰራውን የኮሪደር ልማት ፕሮጀክት ሽፋን በማድረግ በዚህ የኮሪደር ልማት መስመር ወይ ወጪ ወይም ፕሮጀክቱ ውጪ ወይም ፕሮጀክቱ የሚደርስበት አካባቢ የሚገኙ የቤት ቁጥር 106 ሀ፣ 106 ለ፣ 107፣ 108፣ 109 ሀ፣ 109 ለ እና 106 ሐመር ውሃ አጠቃላይ ስድስት የመኖሪያና አንድ የንግድ ቤት በውስጣቸው ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት እንዲሁም የከተማው ካቢኔ ቤቶቹ እንዲፈርሱ ባልወሰነበት እንዲሁም ፕላን ፎርማትና የካቢኔ ውሳኔ ባልተያዘበት ሁኔታ ከላይ የተጠቀሱትና መፍረስ የሌለባቸውን በ503 ካሬ ሜትር ላይ ያረፉትን መኖሪያ ቤቶችና ንግድ ቤቶች እንዲፈርሱ ሰራተኞችን ሰብስቦ በመወሰንና ትዕዛዝ በመስጠት እንዲሁም ቤቶቹ ያሉበት ቦታ ድረስ በአካል ጭምር በመሄድ እንዲፈርስ መመሪያና ትዕዛዝ በመስጠት የመንግስት ቤቶች ውስጥ በኪራይ ይኖሩ ለነበሩት ግለሰቦች በአጠቃላይ የዋጋ ግምታቸው 3,383,202 ከ77 ሳንቲም የሆኑ ስድስት የጋራ መኖሪያ ቤት ኮንዶሚኒየም እንዲሰጣቸው ካደረገ በኋላ ይዞታውን ሀጂ በገን ሀይሩ ለጋሽ ለተባለና በአካባቢው አፓርትመንት ላለው ግለሰብ እንዲሰጥና ግንባታ እንዲገነባበት አድርጓል። የምክር ቤት አባሉ ለዚህ ስራው በባለቤቱ ስም ከተጠቀሰው ባለሀብትና ከድርጅቱ 6 ሚሊዮን ብር ጉቦ መቀበሉን ማስረጃው ያሳያል። ይህን የተቀበለውን ብር 6 ሚሊዮን ከሌላ ግለሰብ ከተላለፈው 8 ሚሊዮን ጋር በመቀላቀልም በባንክ ብድር ለገዛውና ግምቱ 30 ሚሊዮን ለሚያወጣው ቤት 14 ሚሊዮን ለቤቱ ግዢ ብድር ክፍያ በመፈጸም የሙስናና ህገወጥ ገንዘቡን ህጋዊ አስመስሎ በማቅረብ ወንጀል መፈጸም ምርመራ እየተጣራበት ይገኛል። በደብዳቤው ላይ እንደተገለጸው እስካሁን በተሰራው የምርመራና ክስ ስራ አቃቤ ሕግ 19 ምስክሮች ቃል የተቀበለ ሲሆን 15 አይነት የተለያዩ የሰነድ ማስረጃዎች መሰብሰቡን፣ የባንክ ስቴትመንቶችን፣ የፋይናንስ ትንተናና የንብረት ሽያጭና የብድር ስምምነቶችን ጨምሮ በርካታ ማስረጃዎችን የሰበሰበ መሆኑን የአቃቤ ሕግ መዝገብ ያስረዳል። በዚሁ ጉዳይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሙስና ችሎት በሌሎች ወንጀሉ አባሪዎች ላይ ክስ የቀረበ ቢሆንም የምክር ቤት አባል በሆኑት በተጠርጣሪው በተከበሩ አቶ ሰይድ አሊ ላይ ክስ ለመመስረት በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/95 አንቀጽ 12(4) መሰረት ያለመከሰስ መብት ያላቸው መሆኑ ምርመራ አጣርተው ክስ ማቅረብ አለመቻላቸውን ገልጸዋል። ስለሆነም የምክር ቤት አባሉ የተከበሩ ሰይድ አሊ ከማል በሙስና ወንጀል የተጠረጠሩ መሆኑን የፍትህ ሚኒስቴር ምርመራውን አጣርቶ ክስ ለመስረት እንዲችል ያለመከሰስ መብታቸው እንዲነሳለት ጠይቋል። የውሳኔ ሀሳብ። የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ ጥያቄው ከደረሰው ጊዜ ጀምሮ በቻርተር አዋጁና ምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ከጉዳዩ ጋር አግባብነት ያላቸውን ሕጎች በማየት እንዲሁም ከፍትህ ሚኒስቴር ጉዳዩን ከያዘው አቃቤ ሕግ ሰነዶችን በማየትና ተጨማሪ ማብራሪያን በመቀበል የተከበሩ የምክር ቤት አባል የተጠረጠሩበት የወንጀል ድርጊት ያለመከሰስ መብታቸው እንዲነሳ ምክንያት ይሆናል አይሆንም የሚለውን በመመርመርና በጥልቀት ለማየት ጥረት የተደረገ ሲሆን የተከበሩ አቶ ሰይድ አሊ ከማል የተጠረጠሩበት ወንጀል ከላይ በዝርዝር ለመጥቀስ እንደተሞከረው ከባድ የሙስና ወንጀል ለመሆኑ በፍትህ ሚኒስቴር የተጠቀሱት መረጃዎች አመላካች በመሆናቸው የተከበረው ምክር ቤት የአቶ ሰይድ አሊ ከማልን ያለመከሰስ መብት መነሳቱ እንዲያጸድቅልን በታላቅ አክብሮት እየጠየቅን ይህንን የውሳኔ ሀሳብ እናቀርባለን። አመሰግናለሁ።
የምትቃወሙ፣ ድምፅ የማትሰጡ፣ በሙሉ ድምፅ ጸድቋል።